ቅዱስ አባ ሕርያቆስ ምእናም አንቲ ዘእምኔኪ ለብሰ አማኑኤል ልብሰተ ሥጋ ዘኢይተረጎም፣ ባሕሪው የማይመረመር አማኑኤል የሥጋን ልብስነት ከአንቺ የነሳ የለበሳት የድኅነት መሳሪያው አንቺ ነሽ። አንድም የማይመረመር አማኑኤል የሥጋ አለባበስን የለበሽ የሽማኔ ጉንጉን አንቺ ነሽ በማለት አመስግኗታል። የሥነ ፍጥረትን የት መጣና ሕልውና በስፋት የሚያትተው የቅዱስ መጽሐፍ ክፍል እንደሚያስረዳን ፈጣሪ ፍጥረታት የሆነው ልዑለ ባሕሪ እግዚአብሔር ምድር ታብቅል ባለው አምላካዊ ቃል መሠረት የመጀመሪያይቱ ህትምት ድንግል መሬት ዘር ሳይበቅልባት፣ ገበሬ ሳይገብርባት፣ ሳይጥርባት፣ ዝናብ ሳያስፈልጋት ለፍጥረታት ሁሉ ምግብ የሆነውን እጽዋቱን አዝዕርቱንና አትክልቱን አስገኝታለች። እንደዚሁም አማናዊቷ ዳግሚት ህትምት ምድር የሆነችዋ እመቤታችን ቅድስት ድንግል ማርያም ልማደ አንስት የሴቶች ልማድ ሳያገኛት፣ ዘርአ ብእሲ የወንድ ዘር ሳያርፍባትና ምክንያት ሳይሆናት ፍሬ ሕይወት የሆነውን ጌታችን መድኃኒታችን ኢየሱስ ክርስቶስን በሕቱም ድንግልና ጸንሳ በሕቱም ድንግልና ወልዳ አስገኝታለች። ከእርሷም እንበለ ዘር ያለ ዘር እንበለ ሩካቤ ያለ ግንኙነት የተገኘው ማሕየዊ አዳኙ ጌታም ዕፀ ሕይወት ወዕፀ መድኃኒት በሆነው በመልዕልተ መስቀል ተሰቅሎ ኅብስተ ሕይወት ቅዱስ ሥጋውን በመቁረስ ማየ ሕይወት ደሙን በማፍሰስ ለዘላለማዊ ሕይወትና ለሰማያዊው ክብር የምንበቃበትን ምግበ ነፍስ በጸጋ ሰጥቶናልና። ይህንን ግሩምና ድንቅ ምስጢር አስመልክቶ ሶርያዊው ሊቅ ቅዱስ ኤፍሬም ሲናገር ወላዲተ አምላክ ድንግል ማርያም ሐራሲ ገበሬ ፈጽማ የማታውቅ እርሻ ናት። ከእርሷም ምሉአ በረከት ምሉአ ጸጋ የሆነው ፍሬ በረከት ጌታ ወጣ ተገኘ። በዚህም ምክንያት ያለ አንዳች ዘር ለፍጥረት ሁሉ ምግብ የሚሆን አማናዊ ፍሬ ሕይወት ጌታ አስገኘች በማለት መስክሯል። መድኃኒታችን ኢየሱስ ክርስቶስ ይህንን ምስጢር ገልጾ በመዋዕለ ስብከቱ ሲያስተምር ሥጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻው ቀን አስነሣዋለሁ። ሥጋዬም እውነተኛ መብል ደሜም እውነተኛ መጠጥ ነው። ሥጋዬን የሚበላ ደሜንም የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ በማለት በዮሐንስ ወንጌል ምዕራፍ 54 ከቁጥር 56 ላይ በአጽንኦት ተናግሯል። በዚህ አምላካዊ ቃል አማናዊቷ እትምት ምድር ቅድስት ድንግል እመቤታችን ከመጀመሪያይቱ ምድር እጅግ የበለጠችና የከበረች መሆኗን እንመለከታለን። ምክንያቱም የመጀመሪያዋ ምድር ያበቀለችውና ያፈራችው ምግበ ሥጋ የሚሆኑ ፍጥረታትን ሲሆን ወላዲተ አምላክ ድንግል ማርያም የወለደችውና ያስገኘችው ምግበ ነፍስ የሆነውን አምላክ በመሆኑ ነው። ከዚህ በላይ እንደተመለከትነው ምስጢረ ድኅነት አስመልክቶ በኦርቶዶክሳውያን አብያተ ክርስቲያናት ዘንድ ዘውትር የሚዘመረው የእመቤታችን ምስጋና አንቲ ውእቱ ገራህት ዘኢተዘርአ ውስቴታ ዘርእ ወፅአ እምኔኪ ፍሬ ሕይወት፣ ዘር ያልወደቀባት ገበሬ ያልጣረባትና ያልጋረባት ታብቅል ባለው አምላካዊ ቃል ከልምላሜ ከጽጌ ከፍሬ ደርሳ የተገኘች ገራህተ ሰሉስ የማክሰኞ ዕለት እርሻ አንቺ ነሽ በማለት ተናግሮላታል። ይህ ቃል ውዳሴ ወላዲተ አምላክን ከመጀመሪያይቱ ህትምት ምድር ሲለያት ፍሬ ሕይወት የሚሆን ጌታ ከአንቺ ተገኘ ተወለደ ብሎ በምስጢር ይገልጻታል። በእመቤታችንና በገራህተ ሰሉስ መካከል ያለው ሌላው አስደሳች ምስጢራዊ ንጽጽር ደግሞ የመጀመሪያይቱ ህትምት ምድር ከሃሌ ኩሉ የሆነው ፈጣሪ ፍጥረታት እግዚአብሔር ምድር ዘርን የሚሰጥ ሳርንና ቡቃያን በምድር ላይ እንደ ወገኑ ዘሩ ያለበትን ፍሬ የሚያፈራ ዛፍን ታብቅል አለ። እንዲሁም ሆነ። ዘፍጥረት ምዕራፍ 1 ከቁጥር 11 ላይ ብሎ በተናገረው ጊዜ ምግበ ሥጋ የሚሆኑ እጽዋትን አዝዕርትንና አትክልትን አብቅላለች አፍርታለችና። በአንጻሩ ደግሞ ወላዲተ አምላክ ድንግል ማርያምም የመልአከ ሰላም የቅዱስ ገብርኤልን ቃለ ብስራት ሰምታ ይኩነኒ በከመ ትቤለኒ፣ እንደ ቃልህ ይሁንልኝ ይደረግልኝ ባለችው ጊዜ ዘር ሩካቤ ምክንያት ሳይሆናት መብልዐ ጽድቅ ወስቴ ሕይወት ዘበአማን የሆነውን ፍሬ ሕይወት ጌታን አስገኝታለችና። በዚህም ንጽጽራዊ ትርጓሜ መሠረት በዕለተ ፍጥረት ለታብቁል ለይኩን የሚለው የፈጣሪ ቃል ፍጥረታትን እንዳስገኘና ወደዚህ ዓለም እንዳመጣ ሁሉ በዕለተ ብስራት ይኩነኒ የሚለው የፍጡር የእመቤታችን ቃለ ተአምኖ ፈጣሪን ወደዚህ ዓለም አምጥቷልና። ስለሆነም በጥንተ ተፈጥሮ ለይኩን የሚለው መለኮታዊ ቃል ለፍጡራን መገኘትና ወደዚህ ዓለም መምጣት ምክንያትና መሠረት እንደሆነ ሁሉ ይኩነኒ የሚለው የወላዲተ አምላክ የእምነት ቃልና በጎ ፈቃድ ደግሞም ለአዲስ ተፈጥሮ ለድኅነተ ዓለም ምክንያትና መሠረት ሆኗልና። በኢትዮጵያ ቤተ ክርስቲያን የነገረ ማርያም ትምህርት ወላዲተ አምላክ ቅድስት ድንግል ማርያም ህትምት ምድር የተሰኘችበት ሌላኛው ምስጢር ደግሞ በቅዱሳት መጻሕፍት የተገለጸውና በቀዳማዊው አዳምና በዳግማዊው አዳም በኢየሱስ ክርስቶስ መካከል ያለውን ንጽጽር መሠረት በማድረግ ነው። ታላቁ ሐዋርያ ብርሃነ ዓለም ቅዱስ ጳውሎስ ይህንን ምስጢር ሲያስረዳ ሞት በሰው በኩል ስለመጣ ትንሣኤ ሙታን በሰው በኩል ሆኗልና ሁሉ በአዳም እንደሚሞቱ እንዲሁ ሁሉ በክርስቶስ ደግሞ ሕያዋን ይሆናሉና። እንዲሁ ደግሞ ፊተኛው ሰው አዳም ሕያው ነፍስ ሆነ ተብሎ ተጽፏልና ኋለኛው አዳም ሕይወትን የሚሰጥ መንፈስ ሆነ። የፊተኛው ሰው ከመሬት መሬታዊ ነው፣ ሁለተኛው ሰው ከሰማይ ነው። የዚያን የመሬታዊውን መልክ እንደለበስን የሰማያዊውን መልክ ደግሞ እንለብሳለን በማለት አፍታቶና አብራርቶ ተናግሯል። መጻሕፍተ አምላካውያት ቀዳማዊው አዳም እንበለ ዘር ከህትምት ምድር መገኘቱን በግልጽ ይመሰክራሉ። ለዚህም እግዚአብሔር አምላክ ሰውን ከምድር አፈር አበጀው፣ አፈር ነህና ወደ አፈር ትመለሳለህ፣ አቤቱ እኛ አፈር እንደሆንን አስብ የሚሉት ቃላተ መጻሕፍት በቂ ማስረጃዎች ናቸው። በመሆኑም የመጀመሪያይቱ ምድር ከቀዳማዊው አዳም በፊትም ሆነ በኋላ ሌላ ሰው አላስገኘችም። እንደዚሁም ሁሉ አማናዊት ህትምት ምድር የሆነችው እመቤታችን ቅድስት ድንግል ማርያም ከዳግማዊው አዳም ከኢየሱስ ክርስቶስ በፊትም ሆነ በኋላ ሌላ ልጅ አልወለደችም፣ የላትም። ሊቁ ቅዱስ ኤፍሬም ስለዚህ ምስጢር ሲናገር ሰረቀ በሥጋ እምድንግል ዘእንበለ ዘርአ ብእሲ ወአድኀነነ፣ ማሕየዊ የሚሆን ጌታ ዘር ምክንያት ሳይሆነው ከድንግል በሥጋ ተወልዶ አዳነን ብሏል። ወላዲተ አምላክ ድንግል ማርያም ማሕየዊ ጌታን አስገኘች ወለደች መባሉም በሥጋ ርስት አንጻር መሆኑን ይመለከቷል። መጽሐፍ አኮ ወለደ ማርያም በመለኮቱ አላ በከመ ሥርዓተ ትስብእቱ እንዳለው መድኃኒታችን ወልደ ማርያም መባሉን በሥጋዊ ርስት ሥርዓት ነው። ምክንያቱም ቅድስት ድንግል እመቤታችን ወላዲተ ቃል እግዚአብሔር ወልድን የምትወልደው ከባሕርይዋ በሥጋ ነውና። አካላዊ ቃል እግዚአብሔር ወልድ ድኅረ ዓለም ከእመቤታችን ከቅድስት ድንግል ማርያም ያለ ዘር ያለ ሩካቤ የተወለደው ልደት ቀዳማዊ ልደቱን ይገልጻል። ይኸውም ወልድ ቃለ እግዚአብሔር 5500 ዘመን ሲፈጸም ዳግሚት ህትምት ምድር ከሆነችው ከድንግል ማርያም ያለ ዘር መወለዱ ቅድመ ዓለም ከባሕሪ አባቱ ከአብ ያለ እናት መወለዱን ያጠይቃል። ይህንን ረቂቅና ጥልቅ ምስጢር አስመልክቶ ሊቁ ቅዱስ ሱኑቲዩ በሃይማኖተ አበው ሲመሰክር ልደት ቀዳማዊ ተአውቀ በዳህራዊ ልደት፣ ቀዳማዊ የመጀመሪያው ልደት በዳህራዊ በሁለተኛው ልደት ታወቀ፣ ተረዳ በማለት አስተምሯል። ከዚህም ጋር ኢትዮጵያዊው የሥነ መለኮት ሊቅ አባ ጊዮርጊስ ዘጋስጫ ዘቀዳሚ ልደቶ አመስጠረ ወዘዳህሪ ልደቶ አመንከረ ብሏልና። ቀደም ባለው መግቢያ ላይ እንደገለጥነው እመቤታችን ቅድስት ድንግል ማርያም እመ አምላክ ወላዲተ አምላክ ናት ብሎ ማመንና ዘላለማዊ ድንግልናዋን አንዳች ሳይጠራጠሩ መቀበል የልጇ የወዳጇ የኢየሱስ ክርስቶስ የባሕሪ አምላክነት ፈጣሪነትና አዳኝነት ማመንና መቀበል ነው። ዳግመኛም ሊቁ ቅዱስ ዮሐንስ አፈወርቅ ሶበሰ ተወልደ እግዚእነ በሩካቤ ብእሲ ወብእሲት ዘከማነ ብዙሃን እምተሃዘብዎ ወእምረሰይዎ ሐሰተ። ጌታችን ኢየሱስ ክርስቶስ እንደ እኛ በዘር በሩካቤ ተወልዶ ቢሆን ኖሮ ብዙዎች ሩቅ ብእሲ ፍጡር ባሉት የአምላክነቱንም ምስጢር በሐሰት አሳስበው በተጠራጠሩትና በካዱትም ነበር ሲል የተናገረው ይህንኑ እውነታ ለማጉላት ለማጽናት ነው። በአጭሩ ቀዳማዊ አዳም ከህትምት ምድር መገኘቱ ዳግማዊ አዳም የተባለ ጌታ በሕቱም ማኅፀን ለመወለዱ ምሳሌ መሆኑን ልብ ይሏል። በዚህ መሠረት የወላዲተ አምላክ የድንግል ማርያምን ዘላለማዊ ድንግልና አምኖ አለመቀበል የመድህነ ዓለም የኢየሱስ ክርስቶስ የባሕሪ አምላክነት መጠራጠርና አለመቀበል ከመሆኑም ሌላ ዳግማዊ አዳም የተሰኘው ጌታን ከቀዳማዊው አዳም እንደ ማሳነስ ይቆጠራል። ይህ ደግሞ የክርስትና እምነት መሠረትና አብይ እውነታ የሆነው የነገረ ድኅነት ትምህርት ይንደዋል፣ ያፋልሰዋልና። ይኸውም ዳግማዊው አዳም ክርስቶስ ቀዳማዊውን አዳም ሊያድነውም ሆነ ሊያከብረው እንዴት ይችላል? ምክንያቱም የሚያንሰው ሁለተኛው አዳም ከእርሱ የሚበልጠው የመጀመሪያው አዳም ሊያከብረውና ሊያድነው አይችልምና ነው። ስለሆነም ሐዋርያዊት የሆነችው ቤተ ክርስቲያናችን እመቤታችን ቅድስት ድንግል ማርያም ዳግማዊ አዳም ክርስቶስን ከመጽነሷ በፊት ቅድመ ጸኒስ፣ በጸነሰችውም ጊዜ ጊዜ ጸኒስ፣ ከጸነሰችውም በኋላ ድኅረ ጸኒስ፣ እንዲሁም ከመውለዷ በፊት ቅድመ ወሊድ፣ በወለደችው ጊዜ ጊዜ ወሊድ፣ ከወለደችውም በኋላ ድኅረ ወሊድ ተፈትሖ ማኅፀን ሳያገኛት ማለትም ማኅተመ ድንግልናዋ ሳይለወጥ በድንግልና ጸንታ የኖረች ዘላለማዊ ድንግል ማርያም ብላ ታምናለች፣ ታሳምናለችና። ቅዱሳት መጻሕፍት እንደሚነግሩን የመጀመሪያው አዳም የተገኘው እርግማን ከሌለባት ከንጽሕት ምድር ነውና። ምክንያቱም እርግማን የኃጢአት ፍሬና የበደል ውጤት በመሆኑ መርገም የመጣው በጥንተ ተፈጥሮ በንጽሐ ጠባይና በቅድስና ባህሪ የተፈጠረው የሰው ልጅ በኃጢአቱና በበደሉ ምክንያት ከወደቀ በኋላ ነውና። ከላይ እንደተመለከትነው የቀዳማዊ አዳምና የዳግማዊ አዳም ምስጢራዊ ንጽጽር ሁለተኛው አዳም መድኃኒታችን ኢየሱስ ክርስቶስ መርገመ ሥጋ መርገመ ነፍስ ከሌለባት ንጽሐ ጠባይ ቅድስና ጠባይ ካላደረባት ንጽሕትና ኅትምት ምድር ከሆነችው ከቅድስተ ቅዱሳን ከንጽሕተ ንጹሐን ከድንግል ማርያም መወለዱን በግልጽ ያሳያል፣ ያስረዳል። ቅዱስ አባ ሕርያቆስ ምእናም አንቲ ዘእምኔኪ ለብሰ አማኑኤል ልብሰተ ሥጋ ዘኢይተረጎም፣ ባሕሪው የማይመረመር አማኑኤል የሥጋን ልብስነት ከአንቺ የነሳ የለበሳት የድኅነት መሳሪያው አንቺ ነሽ። አንድም የማይመረመር አማኑኤል የሥጋ አለባበስን የለበሽ የሸማኔ ጉንጉን አንቺ ነሽ በማለት አመስግኗታል። ሊቁ ወላዲተ አምላክ ድንግል ማርያምን በሸማኔ ጉንጉን የመሰለበት ምስጢር በሸማኔ ጉንጉን ድርና ማግ እንደሚገናኙባትና አንድ እንዲሆኑባት እንዲሁም ሁሉ በእመቤታችን በቅድስት ድንግል ማርያም ማኅፀን የትስብእትና የመለኮት ተዋሕዶ አንድነት ተደርጎባታልና እንዲህ አለ። ዳግመኛም ይኸው ሊቁ ስፎ ገብረ ዘእምጥንተ ሥጋሁ ለአዳም የባሕሪ ርቀትና ጥልቀት የማይመረመር አማኑኤል መርገም ያልወደቀበትን ንጻ ጠባይ ቅድስና ባሕሪ ያላደፈበትን ከአዳም ጥንተ ባሕሪ የተገኘ ያንቺ ሥጋን ነፍስ ተዋህደ ሲል መስክሯል። የኋላ ሊቃውንት መተርጉማን አባ ሕርያቆስ ዘእምጥንተ ሥጋሁ ለአዳም ያለውን ሲተረጉሙ ሕገ እግዚአብሔር ባለመጠበቁና ፈቃደ እግዚአብሔርን በመተላለፉ ምክንያት ብልየት፣ እድፈትና ርኩሰት አግኝቶት የነበረ የሰው ባሕሪ ትእዛዛተ እግዚአብሔር በሆነችው በእመቤታችን በድንግል ማርያም ባሕሪ ጸንቶ ነጽቶ ተገኘ ማለት ነው ብለዋል። ይህም ትርጓሜ ሊቁ ቅዱስ ያሬድ ማርያምሰ ተሐቱ ውስተ ከርሱ ለአዳም ከመ ባሕሪ ጸዓዳ፣ ድንግል ማርያም ግን በአዳም ባሕሪ ውስጥ እንደ ንጹሕ ዕንቁ ታበራ ነበር ሲል የተናገረው ኃይለ ቃል ጋር በምስጢር የተገናዘበና የተሰናሰለ ነው። ይኸውም ምስጢሩ ምንም እንኳን እመቤታችን ከአዳም ባሕሪ የተገኘች ዘርአ አዳም ብትሆንም ቅሉ የአዳም ገንዘብ የሆነው የኃጢአት ዝገት ከጽርየቷ ከንጽሐ ጠባይዋና ከቅድስናዋ ባሕሪዋ አላሳደፋትምና ነው። ምክንያቱም ዕንቁ ባሕሪ የተገኘበት ቦታ ጽርየቱን አልለወጠውምና ነው። ሌላው ምስጢር ደግሞ ጥንቱን በአዳም አደረገ ማለቱ ሰዓሌ ሕፃናት የሆነው አምላክ ሰው በሆነ ጊዜ ሕፃናት በሚጸነሱበት መጠን ማለትም የተፈጥሮ ሕግ ሳይፋለስ በማኅፀነ ድንግል ተቀረጸ፣ ተጸነሰ ሲል ነው። ከላይ ከተመለከትነው አምላካዊ ትምህርት ውጪ ግን እመቤታችን ቅድስት ድንግል ማርያም የአዳም መርገም ጥንተ አብሶ ነበረባት ማለት ቃለ መጻሕፍትን ማስተሐቀርና ማሳበልም ነው። ከዚህም ጋር ዳግማዊው አዳም የተባለ ክርስቶስን ያስገኘችው ወላዲተ አምላክ ድንግል ማርያም ቀዳማዊ አዳም ከተገኘባት ከመጀመሪያይቱ ምድር ታንሳለች ማለትም ነው። ይህ ከሆነ ደግሞ በምስጢረ ድኅነት አስተምህሮ መሠረት ከምታንሰው ምድር ከድንግል ማርያም የተወለደው ሁለተኛው አዳም ክርስቶስ ከምትበልጠው ምድር ከመጀመሪያይቱ የተገኘው ፊተኛው አዳም እንደምን አድርጎ ማዳንና ማክበር ይቻለዋል? በዚያውስ ላይ መርገም ከወደቀባት ምድር ከእመቤታችን የተወለደው መድኃኔ ዓለም ክርስቶስ እርግማን ካልወደቀባት ንጽሕት ምድር የመጀመሪያዋ ኅትምት ምድር የተገኘ አዳም እንዴት አድርጎ ከእርግማን ሊዋጀውና ሊክሰውስ ይችላል? እኛስ በመልአከ ብስራት በቅዱስ ገብርኤል አንደበት ዘኒ ይትወለድ እምኔኪ ቅዱስ ውእቱ ወይሰመይ ወልደ እግዚአብሔር ልዑል፣ ስለዚህ ደግሞ ካንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል ተብሎ የተሰበከልንን እንዲሁም ደግሞ ከሳቴ ምስጢር የሆነው ማሕየዊ መንፈስ ቅዱስ በቅድስት ኤልሳቤጥ አድሮ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርስኪ፣ አንቺ ከሴቶች መካከል ተለይተሽ የተባረክሽ ነሽ፣ ማለትም መርገመ ሥጋ መርገመ ነፍስ የሌለብሽ፣ በረከተ ሥጋን በረከተ ነፍስን እያማለድሽ የምታሰጭ ነሽ። ዳግመኛም ፍሬ ማኅፀንሽ የሆነው መድኃኒታችን ኢየሱስ ክርስቶስም መርገመ ሥጋን መርገመ ነፍስን የሚያርቅ፣ በረከተ ሥጋን በረከተ ነፍስን የሚያድል ቡሩክ አምላክ ነው በማለት የገለጠልንን አማናዊ ምስጢር መሠረት ምስክር አድርገን እመቤታችን ቅድስት ድንግል ማርያም ንጽሕት፣ ፍጽምት፣ ቅድስት፣ ህትምት ምድር እንላታለን። ዳግመኛም ከእርሷ ባሕሪ የተገኘውና የተወለደው መሲሕ ክርስቶስን ደግሞም ንጹሕ፣ ፍጹም፣ ቅዱስ፣ ክቡርና ኃያል ቡሩክ አምላክ ብለን እናምናለን፣ እናሳምናለን። ሊቁ ቅዱስ ኤፍሬም ሶርያዊውም ስለ እመቤታችን ዘላለማዊ ድንግልና ባስተማረበት የነገረ ማርያም መድብሉ ሲናገር የመጀመሪያይቱ ህትምት ምድር ቀዳማዊት አዳምን ታስገኝ ዘንድ የቀረባትና የተገናኛት ማን ነው? ዳግመኛስ ዕፀ ሳቤቅን በይስሐቅ ፈንታ ቤዛ መሥዋዕት የሆነውን በግ ታስገኝ ትወልድ ዘንድ ማን አገዛት? በዚያውስ ላይ በአሽሞን በረሃ አንዳች ምክንያት ሳያስፈልግ ህቱም አለት የውሃ ምንጭ እንደምን አድርጎ ሊያፈልቅና ሊያስገኝ ቻለ? ሲል የወላዲተ አምላክ ዘላለማዊ ድንግልና በዘመነ ብሉይ በተለያየ ኅብረ አምሳል የተገለጠ አማናዊ ምስጢር መሆኑን አስመስክሯል። ከዚህ ጋር ህትምት ምድር፣ ዕፀ ሳቤቅ እንዲሁም ህቱም አለት በዘመነ ሥጋዌ በእመቤታችን በቅድስት ድንግል ማርያም በኩል የሚፈጸመውን የድኅነተ ዓለም ምስጢር አጉልተው የሚገልጹ በመሆናቸው የእመቤታችን ዘላለማዊ ድንግልና ምን ያህል ከነገረ ድኅነት ጋር የተያያዘ ጥልቅ ትስስርና ግንኙነት እንዳለው ይገነዘባል። ውድ የተከበራችሁና የተወደዳችሁ የቬኔሲያ ሚዲያ ተከታታዮቻችን፣ ለነበረን ቆይታ ሰላም እግዚአብሔር ከእናንተ ጋር ይሁን እያለን እንሰናበታችኋለን። ሰላም ይቆየን፣ ሰላም ተመኘን፣ ይቆየን።
ይህችን ሰዓት ለእኔ ሰጠኸኝ አምላኬ ሆይ እጅግ ብትወደኝ፣ በበደልም ረክሼ ሳለሁ እንደ ጸጸት ይችን ቀን ተሰጠ። በበደልም ረክሼ ሳለሁ እንደ ጸጸት ይችን ቀን ተሰጠ። ይህችን ሰዓት ለእኔ ሰጠኸኝ አምላኬ ሆይ እጅግ ብትወደኝ፣ በበደልም ረክሼ ሳለሁ እንደ ጸጸት ይችን ቀን ተሰጠ። በበደልም ረክሼ ሳለሁ እንደ ጸጸት ይችን ቀን ተሰጠ። እስካሁን በደልኩ ኃጢአትን ፈጸምኩ፣ ካንተ ተለይቼ ያለ ሕግ ተጓዝኩ። ዛሬ ግን አምላኬ አንተ ፈቅደህልኝ ሕይወትን እንዳገኝ ከቤትህ አቆምከኝ። ይህችን ሰዓት ለእኔ ሰጠኸኝ አምላኬ ሆይ እጅግ ብትወደኝ፣ በበደልም ረክሼ ሳለሁ እንደ ጸጸት ይችን ቀን ተሰጠ።
በበደልም ረክሼ ሳለሁ እንድጸጸት ይችን ቀን ተሰጠ።